የሳምንቱን አበይት የፋይናንስ ዜናዎች ዋና ዋናዎቹን በማስቀደም ጀምራለሁ። ዓለም ባንክ 700 ሚሊዮን ዶላር ብድርን ለኢትዮጵያ በዚህ ባሳለፍነው ሳምንት ስለ ማጽደቁ፣ የዓለማችን ግዙፉ ቡና አቅራቢ ድርጅት ስታርባክስ አመራሮች በኢትዮጵያ እያደረጉት ያለው ጉብኝት አነጋጋሪ ነው ስለመባሉ፣ የኢትዮጵያ ብሔራዊ ባንክ የባንክ ደንበኞች በአገልግሎት አሰጣጥ የሚገጥማቸውን ችግር የሚያሳውቁበት አዲስ ስርዓትን ስለማስጀመሩ፣ ሲንቄ ባንክ ኢንቨስትመንት ባንክ ሊያቋቁም ስለመወሰኑ፣ የኢትዮጵያ ባንኮች ማህበር በሐረር ከተማ የተዘጉ የአባላቱ ባንኮች እንዲከፈቱለት ስለመጠየቁና የአህዱ ባንክ ዋና ስራ አስፈጻሚ ከኃላፊነታቸው ስለመልቀቃቸው በዛሬው የፋይናንስና የቢዝነስ ዜናዎች የምነግራችሁ ሲሆን፣ እስካሁን ድረስ ይህንን ቻናል subscribe ካላደረጋችሁ subscribe እንድታደርጉ፣ የደወል ምልክቷን እንድታበሩ ጋብዛችኋለሁ። ከኢትዮጵያ ውጪ የምትገኙ ከሆነ ደግሞ join በማለት ቤተሰቡን ቻናሉን አሳድጉ። አስተያየትና ጥያቄያችሁን comment section ላይ ጻፉልኝ እያልኩኝ ወደ ዝርዝር ዜናዎቹ በዚሁ የምገባ ነው የሚሆነው። በመጀመሪያም ዓለም ባንክ በዋናነት የኢትዮጵያ ፋይናንስ ሴክተርን ለማጠናከር የሚውል የ700 ሚሊዮን ዶላር ብድርን ባሳለፍነው ሐሙስ ማጽደቁም ተሰምቷል። ገንዘቡ በዋናነት ችግር ውስጥ ገብቶ የነበረውን የኢትዮጵያው ንግድ ባንክን ለመታደግ የሚውል ሲሆን፣ የኢትዮጵያ ልማት ባንክና የባንኮች ተቆጣጣሪው የኢትዮጵያ ብሔራዊ ባንክም እያንዳንዳቸው 23 ሚሊዮን ዶላር እና 7 ሚሊዮን ዶላር እንደ ቅደም ተከተላቸው ከ700 ሚሊዮን ዶላሩ ከንግድ ባንክ ጋር የሚቋደሱ እንደሆነ እንዲሁ ተወስቷል። ብድሩ ባሳለፍነው ክረምት ኢትዮጵያ ከወሰደችው የማክሮ ኢኮኖሚ ሪፎርም ወቅት ቃል ከተገባው ፋይናንስ አካል ሲሆን፣ በ4 ዓመታት የሀገሪቱን የፋይናንስ ዘርፍ ጠንካራና በዓለም አቀፍ ደረጃ ተወዳዳሪ ለማድረግ የሚሰራ ፕሮጀክት የሚውል መሆኑን ታውቋል። ባለፉት 2 አስርት ዓመታት ግዙፍ የመንግስት የልማት ድርጅቶች ወስደውት የተበላሸ ብድር ወደ ውድቀት ጎዳና ይዞት ሄዶ ነበር በተባለው የኢትዮጵያ ንግድ ባንክ ዜናው ትልቅ እፎይታ መሆኑ እንዲሁ ተሰምቷል። በሌላ ዜና በቅርቡ ከማይክሮ ፋይናንስ ተቋምነት ወደ ሙሉ ባንክነት ያደገው ሲንቄ ባንክ በመጪው የኢትዮጵያ አክሲዮን ገበያ ዋነኛ ተሳታፊ የሚያደርገውን ውሳኔ በዚህ ባሳለፍነው ሳምንት አስተላልፏል። የባንኩ ባለድርሻዎች ባሳለፍነው ሳምንት በተደረገው ጠቅላላ ጉባኤያቸው ወቅት ባስተላለፉት ውሳኔ መሰረት ሲንቄ ባንክ አዲስ የኢንቨስትመንት ባንክ እንዲያቋቁም ወስኗል። ለዚህም ስራ በእንግሊዝ ሀገር የሚገኘውና በኢትዮጵያ ቅርንጫፍ መስሪያ ቤቱን በቅርቡ የከፈተው ዓለም አቀፉ አማካሪ ድርጅት ዴሎይት ጋር ውልን ስለማሰራቸው ተነግሯል። ዴሎይት ሲንቄ ባንክ በሀገራችን ፋይናንስ ዘርፍ አዲስ የሆነውንና እስከዛሬ ከምናውቃቸው የባንክ አገልግሎቶች ጋር በስሙ በቀር ምንም አይነት ባህሪ የማይጋራውን ኢንቨስትመንት ባንክን ማቋቋምን የሚያግዘው ሲሆን፣ ከአንጋፋው የኢትዮጵያ ንግድ ባንክ ቀጥሎ በዘርፉ ለመሰማራት በይፋ ውሳኔውን ያሳወቀ ሁለተኛው ባንክ ሆኖ ሲንቄ ባንክ ተከስቷል። በሌላ ዜና የዓለማችን ቁጥር አንድ ቡና ቸርቻሪ ድርጅት ስታርባክስ ከፍተኛ አመራሮች ብዙም ያልተባለለትና ሚስጥራዊ የተባለ ጉብኝትን በኢትዮጵያ እያደረጉ መሆኑ እንዲሁ ባሳለፍነው ሳምንት ተሰምቷል። ስታርባክስ ጉብኝቱን ቀለል ያለ የንግድ ጉዞ ቢለውም በጉብኝቱ እየተሳተፉ የሚገኙ የበላይ አመራሮች ስብጥር ጉዳዩን ትንሽ አነጋጋሪ አድርጎታል። በተለይ ባለፈው ዓመት በሀገረ ብራዚል ግዙፏ የአረቢካ ቡና አምራች ሀገር የተፈጠረው ድርቅ የቡና ዋጋን በታሪክ ተሰምቶ በማይታወቅ ሁኔታ እንዲያሻቅብ እንዳደረገው የተነገረ ሲሆን፣ ስታርባክስ በኢትዮጵያ የቡና ዘርፍ እየተስተዋለ የመጣውን የምርት እድገት እንደ አንድ አማራጭ እያማተረ መሆኑን ማሳያ ነው የሚሉ ብዙ የባለሙያዎች ድምጽ እንደዚሁ ተሰምቷል። ኢትዮጵያ በተያዘው ዓመት ከቡና ዘርፍ ብቻ ከ2 ቢሊዮን ዶላር በላይ ለማግኘት እየሰራች ሲሆን፣ በዚህ ጉዞ እንደ ስታርባክስ ያሉ ግዙፍ የቡና ገዢ ተቋማት አዎንታዊ ሚናን እንደሚጫወቱ ይታመናል። በሌላ ዜና የተለያዩ የባንክ አገልግሎቶችን ለመጠቀም ወደ ባንኮች በመመላለስ እንግልት ለሚደርስባቸው የመፍትሄ መንገድ ነው የተባለ አሰራር በብሔራዊ ባንክ ይፋ ተደርጓል። የባንኮቹ ተቆጣጣሪ የሆነው የማዕከላዊ ባንኩ የንግድ ባንኮች ደንበኞች ማንኛውንም ቅሬታ ሲኖራቸው በባንኮቹ ቅሬታ መቀበያ መንገዶች ሁሉ ተጠቅመው ያልተፈቱላቸው ችግሮች ካሉ የሚያሳውቁበት online platform እና የስልክ መስመርን እንዲሁ በዚህ ባሳለፍነው ሳምንት አስተዋውቋል። ደንበኞች በባንካቸው ቅሬታን አስገብተው ቅሬታው በ10 የስራ ቀናት ውስጥ ካልተፈታ በቀጥታ ለብሔራዊ ባንክ ማሳወቅ እንደሚችሉ የተገለጸ ሲሆን፣ ብሔራዊ ባንክ በዘርፉ የተንሰራፋውን ተገቢ ያልሆነ የሽያጭ ዘዴዎች፣ አሳሳች ማስታወቂያዎችና ግልጸኝነት ማጣትን ለመገዳደር ይህንን አዲስ ስርዓት እንዳስጀመረ የተነገረ ሲሆን፣ ይህም የብሔራዊ ባንኩ የባንክ ደንበኞችን ጥበቃ ዓላማ አካል መሆኑን ተመልክቷል። በሌላ ዜና በምስራቅ ኢትዮጵያዊቷ ሐረር ከተማ ለኮሪደር ልማት 2 ሚሊዮን ብር መዋጮን እያንዳንዳችሁ አላዋጣችሁም በሚል ምክንያት እንደታሸጉ የተነገረላቸው 35 የሚጠጉ የንግድ ባንኮች በማህበራቸው በኩል ቅርንጫፎቻቸው እንዲከፈቱላቸው ሰሞኑን ጥያቄ አቅርበዋል። የባንኮች ማህበር ባሳለፍነው ሳምንት ጥያቄ ማቅረቡ የተነገረ ሲሆን በቅርንጫፍ ደረጃ የሚገኙ የባንክ አመራሮች ምንም አይነት የበጀት ውሳኔ ላይ ድምጽ እንደሌላቸው በመግለጽ ማብራሪያውን ያቀረበው ማህበሩ የገንዘብ ድጋፍን ማድረግ የሚችለው በዋና መስሪያ ቤቶች የሚገኙ የባንኮቹ የበላይ አመራሮች ብቻ መሆናቸውን በመጥቀስ ታች ቅርንጫፍ ላይ የስራ መስተጓጎል እንዳይከሰት የከተማ አስተዳደሩ እንዲተባበር የኢትዮጵያ ባንኮች ማህበር እንዲሁ ጠይቋል። በስተመጨረሻም ላለፉት አንድ ዓመት ከግማሽ አህዱ ባንክን በዋና ስራ አስፈጻሚነት ሲመሩ የቆዩት ሰይፋለም ሊበን የስራ መልቀቂያ እንዳስገቡና መልቀቂያውን በዳይሬክተሮች ቦርድ ተቀባይነትን ስለማግኘቱ እንዲሁ ሰምተናል። በምትካቸው የባንኩ ምክትል ዋና ስራ አስፈጻሚ ሆነው ከአቶ ሰይፋለም ጋር ሲሰሩ የቆዩት አቶ ሲሳይ ገብሩ የተተኩ ሲሆን ሹመታቸው በብሔራዊ ባንክ ተቀባይነትን የሚያገኝ ከሆነ ባንኩን ስራ ከጀመረበት ጊዜ በ2 ዓመታት ውስጥ የ175 ሚሊዮን ብር ትርፍን ባለፈው ዓመት እንዲያስገኝ ያስቻሉትን ፕሬዝዳንት የሚተኩ ነው የሚሆነው። በኢንዱስትሪው እንግዲህ አዲስ የሆነው አህዱ ባንክ ካፒታሉን በዚህ ባሳለፍነው ዓመት 1.03 ቢሊዮን ብር ያደረሰ ሲሆን በቀጣዩ የፈረንጆቹ ሰኔ 2026 ይህንን ካፒታል እንደ ብሔራዊ ባንክ ሕግ ከሆነ 5 ቢሊዮን ብር ማድረስ ግዴታ አለበት። የተወደዳችሁና የተከበራችሁ ተመልካቾች፣ ለዚህ ሳምንት ያጠናከርኩላችሁ አበይት የቢዝነስና ፋይናንስ ዜናዎች እስካሁን የሰማችኋቸው ናቸው። ቪዲዮን ከወደዳችሁት like ማድረግ፣ ጥያቄና አስተያየታችሁን ደግሞ comment section ላይ መጻፍ እንዳትረሱ እያልኩኝ ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe አድርጉ እያልኩኝ ጋብዛችኋለሁ። ከኢትዮጵያ ውጭ ካላችሁ join በሉ። እስከ ቀጣይ ሳምንት ቸር ያሰማን፣ የፍሬያማነት ሳምንት ይሁንላችሁ እያልኩ የምሰናበታችሁ እኔ ገሜ ብርሃኑ ነኝ።